ከዚህ ዱርዬ ጋር አትገናኝ አላልኩሽም?
ዱርዬ ነው አልከኝ?
አቶ አዳነ፣ አንዴ ከባለቤቴ ጋር ብቻዬን ይተውኝ።
ለማንኛውም አንተ እንዳሰብከው አይደለም። ስለ ስራ ጉዳይ ነበር እያወራን የነበረው።
እባክህ አንተን ያናገረ ሰው የለም።
ሰላም ሁኑ።
በእናትህ ልለምንህ፣ ክፍለ ሀገር ዘመዶች የሉ? እነሱ ጋር ሂድና የተወሰነ ጊዜ ቆይተህ ትመጣለህ።
እኔ ዳዊት አንድ ዱርዬ ፈርቼ ክፍለ ሀገር ልሂድ?
ዴቭ፣ በእናትህ በምትወዳቸው ቤተሰቦች ለምንህ።
የኔ ቆንጆ፣ እኔ በጣም በምትወጂው ጆቢራውን ለምንሽ። ተይ።
በኋላ የምትጸጸትበትን ነገር ግን እንደወሰንክ እወቅ።
ከዛሬ ነገ ትሻሻላላችሁ እያልኩ ስጠብቅ እናንተ ግን ጭራሽ እየባሰባችሁ ነው የመጣው። እኔ ደግሞ በዚህ አገልግሎቴ እንዲበላሽብኝ አልፈልግም። ስለዚህ ዛሬ አንድ ውሳኔ ላይ እንድንደርስ ነው የጠራሁሽ።
የምን ውሳኔ? ምን ልትወስን ነው?
በዚህ ሁኔታ አብረን መኖር ስለማንችል ወይ እነሱ ይስተካከላሉ ወይ ቤቴን ለቀውልኝ ይወጣሉ።
እንዴ ምን ማለት ነው? እንዴት ነው ከቤት ለቀው የሚወጡት? የት ይሄዳሉ ከቤታቸው?
ማነው በዚህ ሰዓት የሚደውለው?
እኔ እንጃ፣ የማላውቀው ቁጥር ነው።
አንሺውና loud speaker አድርገው።
Hello፣
አይ የኔ ቆንጆ፣ እንዴት አመሸሽ?
የኔ ቆንጆ ማን ልበል?
አዳነ ነኝ።
ምን?
ለማንኛውም ራስን ብትጠነቀቅ ይሻላል። ከማይሆን ሰው ጋር ነው የተጋጨው።
ለአለቃ ለምን እንደምትለው ታውቃለህ? ልኡካን ቡድን መላክን ተውና ራስ መታገኝ ይበል።
አንተ ጆቢ ተናገር ማለት ነበር አስኮናኝ።
ዮኒ፣ እዚህ ምን ታደርጋለህ?
አንተ የምታደርገው ነው።
ዮኒ፣ እንደዚህ ቦታ ለአንቺ አይመጥንሽ።
ኧረ እባክህ ለአንተ መጥኖ ለእኔ የማይመጥንበት ምክንያት ምንድን ነው?
ዮኒ፣ ለእኔ መጠነኛ እያልኩኝ አይደለም። በቃ እኔ ራሱ መውጣት ስላቃተኝ ነው እዚህ ያለሁት።
እሺ እኔ ከአባቴ ልሂድ። ቆይ አባትህ ባለፈው ከሴት ጋር አየሁ ብሎ ለ3 ወር አገደኝ። እናንተ እንደፈለጋችሁ ፈታ እያላችሁ ታዲያ እኔ ራሴን ዝቅ አድርጌ በኖርኩበት ለ3 ወር ሳገደኝ የት አባቴ ልሂድ?
I know ዮኒ፣ father አዛ እንደሆነ አውቃለሁ። ግን አንቺ እሱን አይደለ የምታገልጊው? እግዚአብሔርን እያየሽ አገልግይ በቃ። ዮኒ፣ የምሬ ነው የምልህ። እዚህ የ church ልጅ መጥቶ ሳይ በጣም ነው የሸከኝ። እኔ ራሱ ከዛሬ ነገ መቼ ወጣ ነው ብዬ እያሰብኩ ነው። አላ መጀመሪያ life ስታዩ በጣም ደስ የሚል ምናምን ይመስልሻል። እየቆየ ሲሄድ ግን በጣም ነው አዛ የሚያደርግሽ። ዮኒ፣ ከምሬ ነው የምልሽ፣ በጣም ነው የሚያስጠላው። ችኳ እሷ ናት አብራሽ የተጫረችው።
እሷ አይደለችም እባክህ። እኔም አንተ እንዳለ ስላወቅኩ ነው ችኳን በግድ ይዣት የመጣሁት። እንደውም እልህ ስለያዘኝ አንተ የምታደርገውን ነገር ሳደርግ አይተህ ለአባትህ እንድትነግረው ነው የመጣሁት።
Bro እመኝ፣ የእውነት አይነፋም። ደስ አይልም። በቃ በጣም ነው የሚያስጠላው።
ታዲያ የሚያስጠላ ከሆነ ለምን አንተ አትወጣም?
ጌታ ምስክሬ መወሰን አቅቶኝ ነው እንጂ አሁን ባቁም ደስ ይለኛል።
እሺ እኔ እንድጠጣ የማትፈልግ ከሆነ እሺ አሁን ቶሎ እንውጣ።
ዮኒ፣ ዛሬማ መሆን አይችልም፣ ምክንያቱም ጀለሶች አሉ።
ራስህ የማታደርገውን ነገር ነው ታዲያ እኔን የምትመክረኝ?
እሺ በቃ ቻው ብያቸው ልምጣ።
ቶሎ እሺ አሁን።
ቴሌፎኑ ለጊዜው ጥሪ አይቀበልም። ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry. ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry. The subscriber's phone. ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry. The subscriber's phone you've dialed is switched off.
ይመኙ፣ ምን ሆነሽ ነው በዚህ በሌሊት የተነሳሽው?
ምንም ምን እሆናለሁ? በቃ እንቅልፍ እምቢ ሲለኝ ዝም ብዬ ተነስቼ ወጣሁ። በቃ።
አንቺ እኮ አታፍሪም። ይሄን ያንን ዱርዬ ልጅሽን እየጠበቅሽ ነው አይደል?
አይባልም። እሺ እናት አይደለሁ እንዴ? ምን አለበት ልጄን ብጠብቅ? ምንድን ነው ነውሩ?
ይሄ አጉል እንክብካቤ ነው ልጆቹን ዱርዬ ያደረጋቸው።
ምን አለበት አሁን ለሰይጣን እድል ፋንታ ባትሰጥ? የገዛ ልጆች አይደሉ እንዴ? ምን አድርገው ነው እንደዚህ ጥምድ ያረካቸው?
እኔ አልጠመድኳቸውም፣ እኔ አልጠመድኳቸውም። ይመኙ፣ የእግዚአብሔርን ስም በአደባባይ ከማሰደብ ውጪ ምን ያርጉ ነው የምትዩ?
እኔ እኮ የማይገባኝ ስንት የተነጋገርን አይደል እንዴ? ልጆች እኮ ናቸው። በቃ ልጅነታቸው ሲያልፍ ይመለሳሉ፣ ወደ ጥሩ ነገር ይመጣሉ። ምን አለ ትንሽ ብትታገስ።
ብትታገስ? ይኸውልሽ እኔ ይሄንን የምታገስበት እንዳንቺ አይነት ጫንቃ የለኝም። ለማንኛውም ይሄ ዱርዬው ሲመጣ አቋሜን በደንብ አድርገሽ አበክረሽ ንገሪው።
በኢየሱስ ምንድን ነው የምነግረው? የምን አቋም ነው?
ነገሩን ካላስተካከለ እኔና እሱ በአንድ ቤት በአንድ ጣራ ስር እንደማናድር አበክረሽ ንገሪልኝ። ንገሪው ብያለሁ። ንገሪው። ጨርሻለሁ።
ኧረ ጌታ ሆይ፣ ኧረ እባክህ ይሄንን ልጅ መልስልኝ። ምን አለ ማስተዋል ብትሰጣቸው። ብቻ ከክፉ ጠብቅልኝ ጌታዬ። ዳዊት።
ዲማ ምን ሆነሽ ነው?
እጅሬው ምን ነው በጊዜ መጣ? ሂድልኝ። ከሰው ጋር ተጣላህ እንዴ?
ኧረ ማም ነቁራ ጀመርሽ? አመሸ ለማለት ነው።
ኧረ አላመሸህም። ምን አላት? እኩለ ሌሊት እኮ ነው። ለምን ታሳቅቀኛለህ ዳዊት? ለምን ታስጨንቀኛለህ? ቆይ ምን ትጠቀማለህ?
ምን አድርጌ ደግሞ አሳቅኩሽ ማም?
እኔ ካሁን ካሁን ማጅራቱን መቱት፣ ካሁን ካሁን ገደሉት፣ የሆነ ነገር የሆነ ነገር አደረጉት እያልኩ ስሳቀቅ ለምን እኖራለሁ?
በጣም ይቅርታ ነው።
የምናምንህን አታሽትተኝ ወደዛ።
ኧረ ማም ስታካብጂ ይሄን ያህል እንኳን አይሸትም።
ስማ፣ የኔ የኔ ነው። አባትህ ራሱ በጣም ነው የተበሳጨው። እሺ፣ በአንተም በዳያንም ተስፋ ቆርጧል። ከዚህ በኋላ ይህንን ጸባያቸውን የማያስተካክሉ ከሆነ ወይ እነሱ ወይ እኔ ከዚህ ቤት እንወጣለን ሲል ነበር።
እሱ ቢወጣ ይሻላል ከሚጨቀጭቀን።
አትቀልድ ዳዊት፣ እኔ የምሬን ነው። እሺ፣ አሁን ራሱ የመጨረሻ ከኔ ጋር ተጣልተን ነው የገባው።
እንዴ ማም የምርሽ ነው እንዴ?
እውነቴን ነው። አሁን ራሱ በእኔ ተበሳጭቶ ነው የገባው አልኩህ እኮ። በአንተ ምክንያት ይሄ ቤተሰብ ሰላሙን ሲያጣ ትንሽ አይሰማህም ዳዊት?
ምን አለበት ይህንን ሱስ ብታቆም? ቆይ ምን ይቀርብሃል?
በቃ ከዚህ በኋላ አይለምድም። እያመሸሁ አልመጣም።
አንተ ልጅ ልታሳብደኝ ነው እንዴ?
አሁን ደግሞ ምን አደረኩ?
እንዴ የማምሸት ሲገርመኝ ጭራሽ አድራለሁ ትለኛለህ።
እሺ ይቅርታ ማም፣ በቃ ከዚህ በኋላ አይለመድም።
እውነት እስኪ ይመኙሻል ሙቺ በለኝ።
ጌታን ማም፣ የምሬ ነው።
ለነገሩ ቆመህ መምጣትህ ራሱ አንድ ነገር ነው። እኔ በዚህ በሌለኝ አቅም አንተን እየጎተቱ ማስገባት ደክሞኝ ነበር። በል ግባውን።
እሺ በቃ ማም።
ግባና ተኛ።
አባ ምን ሆነህ ነው?
ሜሎዲ፣ ምን ነው? ምን ሆንኩ?
ቁርስ እየቀረበ አይደል እንዴ? ወዴት ነው የምትሄደው?
ይኸውልሽ እናቴ፣ አሁን በጣም ትልቅ ስራ አለብኝ፣ ግዴታ መሄድ አለብኝ። ረፍዶብኛል። እሺ።
መቼ የጀመርከው ስራ ነው እንደዚህ የሚያጣድፍህ?
ይኸውልሽ ማሪ፣ አሁን ቶሎ ቁርስሽን በልተሽ ዩኒፎርምሽን አድርገሽ ሳይረፍድብሽ ሂጂ።
ማሚ እኮ ናት ያናገረችኝ።
ቆይ ምንድን ነው እንደተበደለ ሰው ልሆን የምትለው?
ይኸውልሽ ትሰሚኛለሽ፣ አንቺን ያዋራ ሰው የለም። እሺ ሜሎዲ፣ ማታ እንገናኝ። እሺ።
እማ ተጣልታችሁ ነው?
አልተጣላንም የኔ ቆንጆ፣ በሌላ ሰው ተናዶ ነው። እሺ።
እና ታዲያ የተናደደበትን ሰው ለምንድን ነው የማይቆጣ? አንቺን ለምንድን ነው የሚቆጣሽ?
አልተቆጣኝም የኔ ቆንጆ። ይልቁንስ ቁርስሽን ቶሎ ላቅርብልሽና በልተን እንሂድ፣ ረፍዶብናል። እሺ።
ግን እኮ ሁለታችሁ ሆናችሁ ካዝናናችሁኝ በጣም ቆየ።
ስራ እኮ ስለበዛብን ነው ሜሎዲ። ቅዳሜ አብረን ሆነን እናዝናናሻለን።
Promise?
I promise።
አዎ እሺ። በ14 የተላከው ዕቃ ገብቷል። አዎ እሺ። ግቡ። እሺ እሺ።
Hi ሊ።
ቆይ አንዴ መልሼ እደውላለሁ።
አንተ በጣም የሚያምር ትልቅ የ office አይደል እንዴ ያለክ?
ዳን፣ ቢሮ እንዴት አወቅሽው?
አመሰግናለሁ ነው የሚባለው።
እንዴት ልትመጪ ቻልሽ?
ምን ነው ፈራህ እንዴ? በጣም ጥያቄ አበዛ።
አዎ በጣም ነው የፈራሁሽ።
አዎ ታስታውቃለህ። ደህና ነህ? መቀመጥ እችላለሁ?
ይቻላል።
አመሰግናለሁ። ባለፈው ተናድጄ ተናግሬ አስቀየምኩ እንዴ?
ኧረ በፍጹም።
ታዲያ ለምን ያልደወልክልኝ? አልናፈኩህም?
በጣም ነው የናፈቅሽኝ የኔ ቆንጆ።
እውነት? እንደዛ ከሆነ በጣም ደስ ይላል። ታዲያ መቼ ነው ድጋሚ አብረን የምናድረው?
ዛሬ መሆን ይችላል የኔ ማር።
አይ ዛሬ እንኳን እኔ ready አይደለሁም። ደግሞ አንተ ሚስት እንዳለ ሳትነግረኝ፣ ለእሷም ቢሆን ተናግራ አስፈቅደ ነው አይደለ መሆን ያለበት?
የኔ ቆንጆ፣ አንቺ የምትችይ ከሆነ የሚስቴ ነገር ምንም አያሳስብሽም።
ማለት ሳትነግራት ዝም ብለህ ስታድር አትጨነቅም?
ችግር የለውም። ስራ ላይ ብዬ ማድረግ እችላለሁ። ለምን እንደውም አንቺ የምትችይ ከሆነ ለምን ዛሬ ከሰዓት አብረን ፈታለን?
No አይ ዛሬ እንኳን አልችልም ብዬ።
ምንድን ነው ይሄን ያህል busy ሆንሽው?
እስከ ነገ መታገስ አትችልም እንዴ?
እሱ ይቻላል።
ሊ የሆነ ጥያቄ መጠየቅ እችላለሁ?
የፈለግሽው መጠየቅ ትችላለሽ የኔ ማር።
I know አያገባኝም፣ ግን ሚስትን ትወዳታለህ?
ዳን፣ ለምንድን ነው እንደዚህ personal ጥያቄ የምትጠይቂኝ?
No አይ just ለማወቅ ያክል ነው እንጂ አለመመለስም መብት ነው።
ችግር የለውም እሱማ። እውነት ለመናገር ግን ሳልወዳት ነው ያገባኋት።
ማለት ሳትወዳት ለምንድን ያገባሃት?
ህይወቴን መቀየር ነበረብኝ። በድህነት ነው ያደግኩት። ህይወቴን ለመቀየር ያልጣርኩት ጥረት የለም። ግን ምንም ለውጥ ማምጣት ስላልቻልኩኝ በሀብት የምትበልጠኝ ሴት ማግባት ነበረብኝ። ሚስቴ ደግሞ ምንም ቆንጆ ባትሆንም ቤተሰቦቿ አሉ የሚባሉ ባለ ሀብቶች ናቸው።
ለዚህ ነው እሷን ያገባሁት፣ ህይወቴን ለመቀየር።
እሷ ግን አታሳዝንህም? አለመፈለግ እኮ በጣም ከባድ ስሜትን የሚጎዳ ነገር ነው።
አልፈልጋትም የሚል ቃል መች ወጣኝ?
ባይወጣህም still ግን ሳትፈልግ ነው አብረሃት እየኖርክ ያለኸው አይደል?
ዳን እባክሽ፣ ስለዚህ ነገር ማውራት ትተን ዛሬ ከኔ ጋር ታድሪያለሽ ወይስ አታድሪም?
ሁሌ ዛሬ እንኳን አልችልም። ነገ ግን ራሴ ደውዬ ነው የማገኘክ።
እኔ የምልሽ ዳን፣ ቢሮዬን ቆማ እንዳሳይሽ አልነገርሽኝም።
ቢሮ እንደገረመ የምትኖርበትን ቤት እራሱ አውቃለሁ። ቻው።
ቤትህ? ችግር የለውም እሱማ። እውነት ለመናገር ግን ሳልወዳት ነው ያገባኋት።
ማለት ሳትወዳት ለምንድን ያገባሃት?
ህይወቴን መቀየር ነበረብኝ። በድህነት ነው ያደግኩት።
ደግሞ አንተ ሚስት እንዳለ ሳትነግረኝ፣ እሷም ቢሆን ተናግራ አስፈቅዳ ነው አይደለ መሆን ያለበት?
የኔ ቆንጆ፣ አንቺ የምትሺ ከሆነ የሚስቴ ነገር ምንም አያሳስብሽ።
ማለት ሳትነግራት ዝም ብለህ ስታድር አትጨነቅም?
ችግር የለውም። ስራ ላይ ማደር እችላለሁ።
ዛሬ ልጆች በጠዋት የት ሄዱ?
ኧረ ዳያን አሁን ነው ወጣ ያለችው ሰው አግኝታ ልትመለስ። ዳዊትም ተኝቷል።
ግን ሁለቱም ቤት ነው ያደሩት?
ማለት ቤታቸውን እንዴት ያድራሉ? ዳያን እኮ ማታ አንተ እንዳዋራሃት ገብታ ተኝታለች። ዳዊትም ወዲያው አንተ እንደተኛ 5 ደቂቃ እንኳን አልቆየም፣ ገባ ጥቅልል ብሎ ተኛ።
የነገርኩሽንስ ነገርሽው?
ምኑን?
የነገርኩሽን በደንብ ነገርሽው ወይ?
ነግሬዋለሁ። ሁለተኛ አላመሽም ብሎ ቃል ገብቶልኛል።
ይኸውልሽ እመኝ፣ እኔ እኮ ከሱ ማምሸት አለማምሸት አይደለም ጉዳይ።
እና ታዲያ ምንድን ነው?
ይሄ ልጅ ወደ መስመር መምጣት አለበት፣ ወደ እግዚአብሔር መመለስ አለበት፣ ሱስ መተው አለበት እያልኩ ነው እንጂ እኮ ምንም እኮ ሱስ ቦታ ሳይሄድ እኮ እያመሸ መምጣት ይችላል አይደል?
አዎ በቃ ለእሱም ቢሆን ቃል ገብቶልኛል። ሁለተኛ ሱስ የሚባል ነገር ጋር ድርሽ አልልም ብሏል። ምን ያርግ አሁን ከዚህ በላይ?
እስቲ ከሆነ ይሁን።
ቴትዬ፣ ቴትዬ፣ ደህና አደራችሁ?
አንተ ምን ሆነህ ነው?
ቴትዬ
ቀስ በል እስኪ።
ፓስተር አማን፣ እንዴት አደራችሁ? ቴትዬ እንዴት ነው? አማን ነው?
ምን ሆነህ ነው ደግሞ እንደዚህ በጠዋት እየተንቀሸቀሽክ የመጣው?
ኧረ የሆነ ነገር ልተባበሩኝ ነው የመጣሁት ፓስተርዬ።
እኮ ንገረን። ሳትነግረን ነው እንዴ የምንተባበር?
ባለፈ የሆነ ፕሮጀክት ጀምሬያለሁ ብዬ ነግሬያቸው ነበረ።
አንተ በየጠዋቱ ሁል ጊዜ አዳዲስ ፕሮጀክት መቼም አያልቅብህም አይደል?
ይኸውልህ ፓስተር፣ ይሄ ትልቅ የ rehab center ለመክፈት አስቤያለሁ እና በቃ almost process ኡን ጨርሻለሁ ማለት ይቻላል።
ምንድን ነው ደግሞ rehab?
እቴቲ፣ rehab center ማለት ምን መሰለሽ፣ የሱሰኞች ማገገሚያ ነው። ማለት ዴቭም ከፈለገ መግባት ይችላል። በቃ አሁን ለእሱ ፍቃድ ለማግኘት ፊርማ እያሰባሰብኩ ነው። የ15 ሰው ፊርማ ነው ፈልገው። ለዛ ነው የመጣሁት። አዎ ቴቲ።
አሁን አንተ ጤነኛ ሆነ ሌላ ሰው ልትረዳ ማለት ነው።
ኧረ እቴትዬ ደግሞ እኔና ሱስ ከተፋታን ያው 5 ዓመት ሊሞላ ነው እንዴ እቴትዬ ደግሞ።
ይኸውልህ እስቲ ናቲ፣ እስቲ ረጋ ብለህ ንገረን። ከዚህ በፊት አንድ ጊዜ ያስታውሳለሁ የሆነ የእርሻ ፕሮጀክት ልጀምር ነው ብለህ ለሀገር ምድሩ ነግረህ ነበር አይደል? ከዛ ደግሞ እሱን ተውክና ወደ ውጭ ሀገር ሰው ልልክ ነው የሚል ሀሳብ ይዘህ መጥተህ ነበር። አሁን ደግሞ እሱን ትተህ ደግሞ እንደገና rehab፣ ይሄ የሱስ ማገገሚያ ምናምን ፕሮጀክት ይዤ መጣሁ እያልክ ነው። የትኛውን እንያዝልህ? የትኛውን እንመነው?
አረ ፓስተር፣ ይሄ ከልቤ ነው። አረ በጣም በደንብ አስቤበት ነው። ብዙ ወጣት አሁን በሱስ እያለቀ በቃ እነሱ ልታደርግ ብዬ እኮ ነው። ቴትዬ አሪፍ ሀሳባ ፓስተር።
ሀሳቡማ ጥሩ ነበር። ይኸውልህ ግን ገንዘቡን ከየት ታገኛለህ ነው ጥያቄው።
ኧረ እሱ አያሳስብም ቴትዬ፣ ችግር የለም። ዋና ፕሮጀክቱን ልጀምር እንጂ መንግስት ራሱ ድጋፍ ያደርግልኛል። እሱ ምንም ችግር የለም ቴትዬ።
ይኸውልህ ናቲ፣ እስኪ እንደ አባት ልምከርህ። የመጣልህ አዲስ ሀሳብ ሁሉ መቼም በማግስቱ ወደ ተግባር አይካሄድም አይደል? ቁጭ ብለህ የእግዚአብሔር ሀሳብ ምን ይላል? የእግዚአብሔር እቅድ ነው ወይ? እግዚአብሔር ይህን ነገር ፈቅዷል ወይ ብለህ ከጸለይክበት፣ ረጋ ብለህ ካሰብክበት በኋላ ነው ወደ ተግባር የሚካሄደው አይደል? አይመስልህም?
አዎ ፓስተር፣ ይህን እኮ በደንብ በቃ የውስጤ ስለሆነ እኮ ነው በደንብ አስቤበት አብሰልስዬው ነው። ሌሎች ሀሳቦች አሉ፣ ፕሮጀክቶች አሉ፣ ግን መጀመሪያ እቺ ልጨርስ ብዬ እኮ ነው። በተራ በተራ ሰራችኋለሁ።
አየህ አታዳምጥም እኮ፣ ስለማታዳምጥ እንጂ ረጋ በል ነው ያለ። እሱን እኮ ነው ያለ። ቶሎ ወደ ጭንቅላት የመጣውን ነገር ሁሉ እያያዝክ ወደ ስራ አውለዋለሁ ካልክ እኮ ተበጣጥሰህ ማለቅህ ነው።
ኧረ አይደለም እቴትዬ፣ እኔ በደንብ ያሰብኩበት። እሺ አሁን ትፈርሙልኛላችሁ አፈርሙልኝ?
ማ እኔ?
ይኸው እምቢ ካላችሁ ግን የሰፈር ሰው እንዳለ ሰብስቤ ነው ማስፈርመው። እኔ ቤተሰብ ይበልጣል ብዬ ነው የመጣሁት።
ኧረ እባክህ እኔ እንደዚህ አይነት እንቶ ፈንቶ ውስጥ እጄን ላስገባ ቀልደኛ ነህ።
ነው ቴትዬ ነው አፈርሚልኝም። አንተስ ፓስተር?
እኔም የእሷን ሀሳብ ነው የምስማማው። የተጨባጭ ነገር እስካላሳየኝ ድረስ እኔም እጄን አላስገባም።
ኧረ
እና መፈረም ቀልድ መሰለህ?
አዝናለሁ። እኔ በጣም ነው የማዝነው። ልጃችሁን ትቦ ከማደር ላድንላችሁ አልኩኝ።
አንተ
አዎ ድምፁ
ዴቫችን አለሽ እንደ አንቺን ፈልጌ እኮ ነው የመጣሁት። ነይ ነይ አባ ነይ አባ አማን ጠፋሽ እኮ ምን እሺ እግዚአብሔር ዴቭን ላከልኝሽ።
ወይኔ አምላኬ፣ ሰው እንደዚህ ቅዥ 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 እንዳለ እድሜውን ይጨርሳል። ሁለተኛ ልጣድልህ።
አይ ግድ የለም፣ ይበቃል ይበቃል።
ይኸውልሽ አባት ከቅርብ ጊዜ በኋላ ማለት መቼም በእግሬ ስሄድ አታይኝም። መቼም መቼም በቃ እማ ቬቷን ሼብሯን እንዲህ ደርድሬ ደርድሬው ማለት ደርድሬ ማለት አታ
አዎ በእናትህ ምን ጀምረህ ነው ቆይ እንደዚህ የምትጎርረው?
ይሄን paper አይሹ ማለት ይሄን ወረቀት የ5 ሚሊዮን ብር ፕሮጀክት ነው። እሺ የ5 ሚሊዮን ብር ፕሮጀክት።
ምን?
የምሬን ነው፣ ቀልዴ እንዳይመስልሽ። ባይሆን በጊዜ ብትመዘገብ ይሻልሻል። ማለት
ምን አይነት ፕሮጀክት ቢሆን ነው ይሄን ታህል ገንዘብ የሚያስገኘው?
ይኸውልሽ የ rehab center ነው። Rehab center ማለት ጀለሶችሽም ማለት ነው ሱሰኞች ምናምን ሰብሰብ አድርጎ የአንቺ ቢጤዎች ማለት ቀልድ ነው ቀልድ ግን የምር ሱሰኞችን ሰብሰብ አድርጎ የሆነ በቃ life ኣቸው የሚቸንጅ ማለት ገባሽ? እነሱ የሚረዳ ድርጅት ነው። ብዙ ሰው ነው የመዘገብኩት።
ማለት ከዛ አንቺ ብሯን ሰብሰብ ሰብሰብ አድርገሽ ቅምቀማ ቤት ትከፍችባት።
ምን? ግን አንተ ሁሉም በቃ ሁሉም ሰው እንዳንተ ነው የሚመስልህ። ኧረ አንቺ ግን የምር ግን ለምን አብረሽኝ አትሰሪም?
አብጄ ነው ከአንተ ጋር የምጀምረው።
ይኸውልህ እኔ ፕሮጀክቱን manage አደርጋለሁ። አንቺ የዞርሽ ለበቃ ለሱሰኞቹ ስልጠና ሰጫለሽ። ልምድ አለሽ ደግሞ ቅምቅም አንተ ባንኛታለሽ ማለት
ናትሻ እኔ እንዲያውቁ ነው ወይስ እንዲብስባቸው ነው ኮርስ የምሰጠው?
ድሮ ምን አይነት ሰው ነው በእናትህ?
ቆይ አረጋጋው።
እና እየነገርኩህ አይደል እንዴ? ምን ሆነሃል?
እስከ ዛሬ ሶስት ፕሮጀክት ጀምረህ ላሽ አላልክም እንዴ?
እና የምሬን ነው።
አሁን mood እያስክ መስሎኝ ነው።
እኔ የሌላ ትች ይኸውልሽ፣ ይኸው ለምን አትሾፍም brother? እንኪ ይኸውልሽ፣ ይኸው አንብቢ ከነ
ኧረ ላሽ ያበደ ነው።
ይኸው እና ይኸውልህ ይሄ ከነ list አታውቂም። ጀለስሽን ፈልጊው። የአንተም ስም ይኖራል አበላለሁ ብሎ ይሄን ፈርሞልሃል።
ይኸውልህ ሱሰኛ ነው።
ከነ ቢጤዎችሽ ማለት አይ ሙዴ ነው። አይክፋሽ አይክፋሽ ሙዴ ነው።
ናትሻ አሪፍ ነው እውነት ቁም ነገረኛማ ሆነሻል። የሰው ህይወት ከመቀየር በፊት መጀመሪያ የራሴን life ልቀይር አይሻልም?
Peace ግን አጩልኝ። የምሬ እኔ ራሴ እደውልልሻለሁ። ኧረ ወረቀቴንም ብራ 5 ሚሊዮን ልታቀዘቅዘኝ አቃጮላለሁ።
ይመችሽ።
ይቅርታ አሙቅልኝ።
አሙቅልኝ ያልከኝ ቀኑ ሙሉ አሻልከኝ። ካልሆነ ልቀይርልህ እንዴ?
እንዴ የፈለግኩትን ያህል ጊዜ እኮ ማስሞቅ እችላለሁ። አንተ ምን አገባ? ውሰድና ሙቀው። እንዴ እኔ አላምንም። ቅዱስ ምን ሆናል? ሰላም ልለው እኮ ነው።
እንዴት ነህ?
ሰላም ነው ቅዱስ። ምን ሆነ ነው በስርዓት ሰላም አትለኝ? ወይስ አላወከኝም? አብሮ አደግ ደምስ እኮ ነኝ።
አውቄያለሁ ደምስ፣ እንዴት ነህ?
ደህና ነኝ። ምንድን ነው ጸባይ በጣም ተቀያይሯል ወይስ ሳላስበው ያስቀየምኩ ነገር አለ?
ምንም ያስቀየምከኝ ነገር የለም። ቤተሰብ ሰላም ነው?
ሰላም ነው።
የእግዚአብሔር ሰው እዛሽ ጋር ነው።
እንዴ የእግዚአብሔር ሰው Hello ማሬ፣ ኔትወርክ እኮ አስቸግሮኝ ነው እስካሁን የቆየሁት።
አይ ነው በእናትህ፣ እኔ ራሱ በጣም እያስቸገረኝ ነው።
አዎ፣ ምን እየሰራሽ ነው?
አሁን ገና ከስራ መግባቴ ነው። በጣም ደክሞኝ ልተኛ ስል ነው የደወልክልኝ።
እኔን ድክም ይበለኝ እና ምን አዲስ ነገር አለ?
ምንም የለም። አንተ ጋርስ ምን አለ?
እኔ ጋር እባክሽ አንድ አብሮ አደጌ እዚህ ሆቴል ውስጥ አግኝቸው ሰላም ስለው የሌለ አልኮራብኝም። በጣም አናዶኛል ብታይ።
ኧረ እባክህ ከሰው ተጣልቶ እንዳይሆን።
አሬ ከሰው ጋር ሳይሆን ከመንግስት ጋር የተጣላ ነው የሚመስለው። ምንም ያህል ጥቁር ጋርድ እኮ ነው አጠገቡ እያደረገ የሚዞረው።
በል በል እንግዲህ ጠንቀቅ በል።
እጠነቀቃለሁ። አንቺ ግን በጣም ነው የናፈቅሽኝ።
እኔ ራሱ በጣም ነው የናፈቅከኝ የኔ ውድ። ለነገሩ ጥቂት ጊዜ ነው የቀረን፣ እመጣልሃለሁ።
እመጣለሁ እያልሽ እኮ ያው አንድ አመት ሊሞላ ነው። እኔ ግን በጣም ነው የናፈቅሽኝ።
ደምስ ምንድን ነው እጅ ላይ ማየው? የምን ቀለበት ነው?
ቀለበት?
የጋብቻ ቀለበት ነው እጅ ላይ ያደረግከው? ንገረኝ እንጂ የሰማሁት እውነት ነው ማለት ነው።
የምን ቀለበት? ስለምን ቀለበት ነው የምታወሪው?
ምንም እንዳትዋሸኝ፣ ምንም።
የእግዚአብሔር ምሕረቱ ብዙ ደካሞችንም ማገዙ በጀርባ አዝሎ መሸከሙ ከኃጢአት ማንጻት በደሙ የእግዚአብሔር ምሕረቱ ብዙ ደካሞችንም ማገዙ በጀርባ አዝሎ።